ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገት ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ አለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
በሩቁ ግዛት ቦርደርላንድ በየጥጋጥጉ ጨለማ ባለበት በተራራው ዝቅ ብሎ አንድ መንደር ነበረ። በዛህም ሕይወት ቀላል አልነበረም። ለልዕልት ፋልዳም የንጉሳዊ ቤተሰቧ ሀብትና ኃይልን አጥታለች። ቫልዳ የተወለደችው ከትልቅ ንጉሳዊ ቤተሰብ ነው። ነገር ግን በከፋ የእርስ በእርስ ጦርነት በኋላ ቤተሰቧ ተሸንፎ ያላቸውን ነገር እንዳለ አጥተዋል።
ይህን ውሰጂ፣ ጌጡን ሁሌም አብሮሽ ይሁን፣ ይረዳሻል። አይሆንም እማዬ፣ አባዬ።
ቤተ መንግስቱን ለቃ በመሄድ በመገደዷም ቫልራ በድሆቹ መንደር ሕይወት ጀመረች። በመንደሩ ዙሪያ ሰዎች የሚኖሩት በልፋትና በችግር ነው። ከባድ ስራንም ይሰራሉ። ልዕልት ብትሆን እንኳን ቫልዳ በየቀኑ ለመኖር ትለፋለች። ግን ትልቁ ጭንቀቷ ብርድ ሆነ ረሃብ ሳይሆን የትንሿ ልጇን ጤና ነበረ። አዲሱ ቤታቸው ከደረሱ በኋላም ልጅቷ አየሩን መልመድ አልቻለችም። ጤናዋም እንዲዳከም አረገ። በየምሽቱ የቫልዳ ልጅ በአስም ህመም ምክንያት ትሰቃያለች። ልቧ እስኪቆስል ድረስ ታስላለች። ቫልዳ በመንደሩ የተካኑ ሐኪሞችን ፈልጋ ባላት ትንሽ ገንዘብ ልትረዳት ብትሞክርም የልጇ ጤና አልተሻሻለም። ይህም በጣም አስከፋት።
ምስኪኗ ልጄ፣ የተቻለኝን ሁሉ ሞክሬ አድንሻለሁ።
በቅርቡ ድኜ ከአንቺ ጋር እጫወታለሁ እማዬ፣ እባክሽ አታልቅሺ።
በአንድ ቀዝቃዛ ምሽት የሚኒ አስም ተባባሰ። ቫልዳም በጣም ተጨነቀች።
እማዬ፣ በጣም ደክሞኛል።
በድንገት አየሩ ወፈረ። ከፊታቸውም አንዲት አስማተኛ ተከሰተች። ዓይኗ እንደ እሳት ቀይ፣ ድምጿ እንደ ነጎድጓድ ያስተጋባ ነበረ።
ጊዜው ደርሷል ልዕልት። አይሆንም፣ አይሆንም። የልጅቷ ነፍስ መወሰድ አለበት፣ ካልሆነ ትከፊበታለሽ።
አላታ አስማተኛዋ ነበረች። ቦርደርላንድ በአስማቷ የምትቆጣጠረው እሷ ናት። የሕፃናነትን ነፍስም መሰብሰብ ትወዳለች። ማንም ሊያመልጣት አይችልም። ቦርደርላንድም አስፈሪና አደገኛ ቦታ ነው። የሚገባ ሁሉ ከፍተኛ ፈተና ያጋጥመዋል። ብዙዎችም ነፍሳቸውን አጥተዋል። እንደሚነገረው ያ ሰው በቂ ድፍረትና ብልሃት ካለው ፈተናውን ካለፈ የፈለገውን ምኞቱን ማሳካት ይችላል። ቭላዲም የልጇን ነፍስ በአስማተኛዋ ሊወሰድ ሲል በእናት አንጀቷ አላስችል ብሏት በመሃል ገባች። እናም ያዘቻት።
ልጄን አትውሰጂብኝ፣ የጠየቅሽኝን ሁሉ አረጋለሁ። እባክሽም ልጄን ማሪያት።
በቫልዳ ተደንቃም ተጠጋቻት።
ይህ ኃይል የሚገርም ነው።
በስተመጨረሻም እድል ሰጠቻት።
ለአሁን
ዓለም በቴክኖሎጂ እየተራቀቀ ነው።
ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ።
የልጅሽ ነፍስ በዚህ ይቆይ። ግን አንቺ ወደ ቦርደርላንድ ሄደሽ የህይወትን አበባ ይዘሽልኝ አምጪልኝ። ያለሽ ጊዜ አንድ ምሽትና አንድ ቀን ብቻ ነው።
የነፍስ አበባ አስማታዊ ኃይል ያለው አበባ ነው። አስማተኛው ያዘዘቻትም ሁሉም ሊያገኘው ስለማይችል ነው።
ህፃናቶች እያነሱ ነው። ኃይሌም እንደዛው። የአበባ ኃይልን ይጨምረዋል።
ቦርደርላንድን ብትቆጣጠርም አስማተኛዋ አበባውን ማግኘት አልቻለችም። ምክንያቱም አበባውን ማግኘት የሚችለው ንጹህ ሰው ብቻ ነው። አበባውን የሚመርጠው የሚገባውን ሰው ብቻ ነው።
ከተሳካልኝ ልጄን ላለመውሰድ ቃል ግቢ።
እሺ እስማማለሁ። ግን ካልተሳካልሽ የአንቺንም ነፍስ ጨምሬ ወስደዋለሁ። ታዲያ ትስማሚያለሽ?
እሺ እስማማለሁ።
ይህ ፈተናም ለልጇ ብቻ ሳይሆን ለራሷ ነፍስም ነፃነት ጭምር ነበረ። ያለምንም ምርጫም ቫልዳ አደገኛውን ፈተና ተቀበለች።
ውዴ ጠብቂኝ።
ከዛ በኋላም አስማተኛዋ ልካት ቫልዳ ራሷን በአንድ አስፈሪ ደን አገኘችው።
ቦታው በጣም ይጨንቃል።
ቦታው በዝምታና ጨለማ የተሞላ ነው። ዛፎቹም ያደጉት ለየት ባለ አስፈሪ ቅርጽ ነው። በጥልቁ ደን ልዕልቷ ለየት ያለ ነገር አገኘች። እሷም ስትሮጥ ወደቀች። ወደ ቁጥቋጦ ስትመለከትም አንድ ግዙፍ ፌንጣ በአደገኛ የሚባላ ተክል ሲያጠቃው አየች። በጊዜም ተክሉን አጥቅቶት አበባውን ቆረጠው። ፌንጣውም እሷን አይቷት ተጠጋ። እሷም በፍርሃቻ ሸሸችው። በዛ አስፈሪ ጊዜም ማስክ ያደረጉ ሕፃናት መጥተው አዳኗት።
ተጎድተሻል እመቤት? ደህና ነኝ። ሁላችሁንም አመሰግናለሁ።
መልካምነታቸው ከሰማችው ነገር ተቃራኒ ነበረ። ለካስ ማስክ ያደረጉት ተረግመው ነው እንጂ ምስኪን ሰዎች ነበሩ።
አስማተኛውን አበባ ለማግኘት እየተጓዝኩ ነው። ልጄን ለማዳን ፈልጌ ነው። ግን በድንገት ችግር ገጠመኝ። እንደ እድል ሆኖ እናንተን አገኘኋችሁ።
አስማታዊ አበባ የት እንዳለ እናውቃለን። እንውሰድሽ?
ደስ ይለኛል። አመሰግናለሁ ትንሾቹ መላእክት።
ይሁንና ወደ ተራራው በመጓዝ ላይ እያሉ ያልተጠበቀ ክስተት ልጆቹ ላይ ተፈጠረ። ቭላድን አስደነገጣት።
ወይኔ ምን ተፈጠረ?
በአስፈሪ ነገር ቁጥጥር ስር የገቡ ይመስላሉ። ለካስ ከነሱ ኋላ ያለው በቀለማት ያሸበረቀ ትልቅ ቢራቢሮ ነበረ። በዓለም ላይ ያለ ኃያል አደንዛዥ ቢራቢሮ ነው። ስትመለከትም ልጆቹ ቢራቢሮ የሚቆጣጠራቸው ይመስላል። ብርሃን ከቢራቢሮ እየወጣ እነሱን በቁጥጥሩ ስር ከቷቸው።
በዚህ ክረምት እንደ ኮከብ ያብሩ። በአዲሱ scooter በሚያበራ ጎማው፣ በማያሟልጭ እጀታና መቆሚያው ለመንዳትና ለመያዝ አመቺ።
በ scooter መሰስ እያሉ የመንደሩ ደስተኛ ልጅ ሆኑ። እጀታው መቆሚያው ከአደጋ የሚጠብቅ፣ ፍሬኑም ወዲያው ቀጥ የሚል፣ ቁመቱ ከ62 ሴንቲሜትር ወደ 80 ሴንቲሜትር ከፍ የሚል፣ ጎማዎቹ LED መብራት ያላቸው ሲሆኑ ፍጥነታችሁ በጨመረ ቁጥር ጎማውን ብርሃኑ እየጨመረ ይሄዳል። ታዲያ ምን ይጠብቃሉ? Scooter ኡን አሁኑኑ ይዘዙ። በዚህ ክረምትም በደስታ ይሞሉ። ዋጋው ተመጣጣኝ በ9999 ብቻ። ይደውሉ፣ ያሉበት በነፃ እናደርሳለን።
ነበረ።
አሁን ምን ላድርግ? ብርሃኑን ለማስቆም መፍትሄ ያስፈልገኛል።
ልክ በዛ ጊዜ ልጆቹ ሊነኳት ሲሉ በድንገት አቆሙ። ቢራቢሮውም አስፈሪ መሆኑ ቀርቶ በሰላም ከአጠገቧ በረረ። የቭላድን መልካምነት የተረዳ ይመስላል። ለካስ ቢራቢሮውም በደኑ እርግማን ተይዞ በዛ እየቆየ ነበረ። አሁን ግን ነፃ ወጡ።
በጣም አመሰግናለሁ። ያለ እናንተ እርዳታ ከባድ ነበረ።
እመቤት፣ ከዚህ አስውጭን። በዚህ መኖር አንፈልግም።
ማጠናቀቅ ያለብኝ ስራ ስላለ አብሬያችሁ መምጣት አልችልም። እናንተና ቢራቢሮ ግን በዚህ አቅጣጫ ተጓዙ።
እሺ እመቤት።
ከቢራቢሮ ጋር ፈተናውን ባለፈች በኋላም ሌላ ፈተና ገጠማት። አበባውን ማግኘት ነበረባት። በጣም በኃይለኛ ውርጭ ቦታም ደረሰች። በጣም ከመቀዝቀዙ የተነሳ ልትደርቅ ይመስላል። ቭላድም ማሳል ጀመረች። ፊቷም በበረዶ ነጭ ሆነ። በዛ ጊዜም የምትጠብቃትን ምስኪን ልጇን አስታወሰች።
አሁን ተስፋ መቁረጥ አልችልም። ለልጄ ስል ማለፍ አለብኝ።
ቆራጥነቷም ተስፋ እንድትቆርጥ አልፈቀደላትም። በድንገት ኃይለኛ ነፋስ መጣ። ለየት ያለ ፍጡርም ተከሰተ። የበረዶ ንጉሥ ነበረ።
አንቺ ልጅ አሁን ተስፋ ቆረጥሽ? ደርቀሽ መቅረት ነው እንዴ የምትፈልጊው?
ይህን ፈተና ማለፍ አለብኝ።
እንዴት እንዳንቺ ያለች ደካማ ሴት ይህን ፈተና ታልፋለች? ተስፋ ቁረጪ። ሁሉም ማሸነፍ አይችልም።
ተስፋ አልቆርጥም። የእናት ፍቅሬ ሁሉንም ፈተና እንዳልፍ ይረዳኛል።
ቅዝቃዜውን እንኳን መቋቋም አትችይም። ቀጣዩ ፈተናዬን አትችይውም።
እሱም እንዳለው ኃይለኛ ነፋስ እሷ ላይ እየላከ ገፋት። እሷም መሬቱን በእጅና በእግሯ አጥብቃ ያዘች። እሱ ግን ኃይሉን ጨመረ። እሷም በስተመጨረሻም ተወረወረች። እንደ መታደል ሆኖ በዛ ጊዜ ትልቁ ቢራቢሮ መጥቶ አዳናት። በትልቅ ክንፉም መከተላት። ቭላድም አደገኛውን ፈተና አለፈች።
በጣም አመሰግናለሁ።
ቭላድ የነፋስ ጌታውን ፈተና አለፈች።
ፈተናዬን ስታልፊ የመጀመሪያዋ ሰው ነሽ። ለየት ያልሽ ሰው ነሽ።
አመሰግናለሁ።
ይህ መንገድ ተከተይ፣ አቋራጭ ነው፣ ጊዜ ይቆጥብልሻል።
አመሰግናለሁ።
ችግሩን በማለፍ ቭላድ ሰዎች እንዳሏት ቦታው መጥፎ እንዳልሆነ አወቀች።
ቦርደርላንድ ብዙ ሚስጥርና ጉዶችን ይዟል። ብዙ ጊዜ የለኝም፣ መፍጠን አለብኝ።
ምስጋና ለበረዶ ንጉሥ አበባው ያለበት ወዳለበት ከፍተኛ ተራራ ደረሰች። ይሁንና በመንገዱ ላይ አንዳንድ ሕፃናት በአደጋ ላይ አየች። ከዚህ በፊት ያዳነቻቸው ሕፃናት ነበሩ። ለማምለጥም ሲሞክሩ ጠፍተው በአንድ ጉድጓድ ውስጥ ሊወድቁ ተቀርቅረው ነበረ። በአስቸጋሪው ጊዜም
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ
ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ሕፃናቱ አጥብቀው ያዙ። እርዳታም እየጠየቁ ነበረ።
እርዱኝ! እርዱኝ! እርዱኝ!
በዛ ጊዜም ቭላድ ልጆቹን አየች።
ወይኔ፣ አበባውን ልውሰድ ወይስ ሕፃናቱን ላድን? አበባውን በጊዜ ካልወሰድኩኝ የልጄን ነፍስ አጣለሁ።
ካሰበች በኋላም ቭላድ ወሰነች። ልቧ ለልጇ ቢጨነቅም ሕፃናቱን አሳዘኗት። የመጨረሻ ልጅ ካወጣች በኋላም ፈተናው ጊዜ አለፈ። ፍላድ ተመልክታ የልጆቹን ደስታና ምስጋና ወደር የለሽ እንደሆነ አየች። በዛ ጊዜም ጥቁር ጭስ ወጣና አስማተኛዋ ተከሰተች። ከጎኗም ልጇ ነበረች።
ልጄ፣ በጣም ይቅርታ፣ ላድንሽ አልቻልኩም።
እንደ ተስማማነው የሁለታችሁንም ነፍስ ወስዳለሁ። ጊዜው ደርሷል።
አስማተኛዋም አስማት ልትሰራ ስትል አበባው በድንገት አበራ። እናትና ልጅንም በብርሃን ሸፈናቸው። ለካስ በትርምሱ ላይ እያሉ ሕፃናቱ ተባብረው አበባውን ይዘው ነበረ። የአስማተኛዋን ኃይልም ከአበባው ጋር ሊወዳደር አልቻለም። ምስጋና ለአበባው፣ ልጇም ጤነኛ ሆነች።
ልጄ ተመለሽ። ሁላችሁንም አመሰግናለሁ ልጆች።
በስተመጨረሻም የሁሉንም ደስታ ስታይ ያሳለፈችውን ችግርና መከራ ረሳች። በዛ ጊዜም ቦርደርላንድ አስከፊነቱ ቀርቶ በደስታና ፍንደቃ የተሞላ ሀገር ሆነ። ሁሉም ነፃነታቸውን አግኝተውም በደስታ ኖሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።